High on Israel's list of Hamas targets since the war in Gaza began has been Abu Obeida, the Hamas military spokesman known for his fiery rhetoric, particularly in the days after the
የያህያ ሲንዋር ዋና አዛዥ ማህሙድ ሐምዳንና ሀኒዛ አራብ ከ2023 ወዲህ በእስራኤል ከተገደሉ የሐማስ ከፍተኛ ባለስልጣናት ውስጥ ይገኙበታል። አሁን ደግሞ ዓለም አቀፍ የመገናኛ ብዙሃን እንደዘገቡት የሐማስ ታጣቂ ቡድን ቃል አቀባይ አቡ ኦቤይዳ በጋዛ ከተማ በአየር በተፈጸመ ጥቃት መገደሉን እስራኤል አስታውቃለች። የእስራኤል የመከላከያ ሚኒስትር እስራኤል ካትስ ለሀገሪቱ ጦርና የደህንነት ኤጀንሲዎች ለሰራችሁት እንከን የለሽ ስራ እንኳን ደስ ያላችሁ ሲሉ በኤክስ ድረገጻቸው ላይ አስፍረዋል። እስካሁን የሰውየውን መሞት በተመለከተ ሐማስ የሰጠው ማረጋገጫ ባይኖርም ጥቃቱ ተፈጸመ በተባለበት አካባቢ ግን በደርዘን የሚቆጠሩ ንጹሐን መሞታቸውን ቢቢሲ አስነብቧል። እስራኤል ገደልኩት ያለችው የሐማስ ቃል አቀባይ አቡ ኦቤይዳ በመዝገብ ስሙ ሁዳይፍ ሰሚር አብደላህ አልካህሉት ይባላል። በየካቲት 11 ቀን 1985 በጋዛ የተወለደው ኦቤይዳ ከ1948 በፊት ቤተሰቦቹ ኒሊያ በተባለ ቦታ ይኖሩ ነበር። እናም 1948 ላይ እስራኤል የሀገርነት እውቅና ማግኘቷን ተከትሎ ከፍልስጤማውያን ጋር በተፈጠረው ግጭት ቤተሰቦቹ አካባቢውን ለቀው ወደ ጋዛ የተሰደዱ ናቸው። ኦቤዳ በሐማስ ቁልፍ ቦታዎች ላይ የሰራ ሲሆን ከቅርብ ዓመታት ወዲህ ሕይወቱ እስካለፈበት ጊዜ ድረስ የሐማስ ታጣቂ ክንፍና የአልቃሳም ብርጌዶች ቃል አቀባይ ሆኖ እየሰራ ነበር። ኦቤዳ ስራውን ሲጀምርም በ2002 ላይ የቃሳም ብርጌዶችን በመገናኛ ብዙሃንና በጋዜጣዊ መግለጫዎች ላይ በመወከል ነበር። ሰውየው ብዙውን ጊዜ ፊቱን በመሸፈኑ የቅርቦቹ ሰዎች ካልሆኑ በስተቀር በርካቶች መልኩን አያውቁትም። እንደ አውሮፓ አቆጣጠር በ2013 ከጋዛ ኢስላማዊ ዩኒቨርሲቲ በኢስላሚክ ጥናት ሁለተኛ ዲግሪ ያለው ኦቤዳ በ2014 የእስራኤል የመገናኛ ብዙሃን የሰውየው ትክክለኛ ፎቶ ነው ብለው ቢያወጡም የፎቶና የስሙ ትክክለኛነትን በተመለከተ የአልቃሳም ብርጌዶች ሐሰተኛ መረጃ ሲሉ ውድቅ አድርገውታል። ሚያዝያ 2024 አሜሪካ የሰውየው ትክክለኛ ማንነትና ምስል እንዳላት አረጋግጣ ማዕቀብ ጥላበት ነበር። ኦቤዳ ለመጀመሪያ ጊዜ የታየው በ2006 ጊላድ ሻሊት የተባለ የእስራኤል ወታደር በሐማስ እጅ እንደሚገኝ መግለጫ በሰጠበት ወቅት ነበር። በ2014 እንዲሁ ኦቤዳ የታየው በጋዛ በተደረገ ጦርነት ሕይወቱ ያለፈ አሮን ሻውል የተባለ እስራኤላዊ ወታደር አስክሬን በሐማስ እጅ እንደሚገኝ ይፋ ባደረገበት ጊዜ ነበር። እንደ አውሮፓ አቆጣጠር ሰኔ 2020 የእስራኤል መሪዎች የዌስት ባንክን አንዳንድ ክፍሎች በይፋ ለመጠቅለል ላቀዱት እቅድ ምላሽ ለመስጠት በተከሰተበት ወቅት የፍልስጤም ታማኝ ኃይሎች የፍልስጤምን ሕዝብ በታማኝነት ይከላከላሉ ብሎ የነበረ ሲሆን እስራኤል ለእንዲህ አይነቱ ግፈኛ ውሳኔ በመጸጸት ጣቶቿን ትነክሳለች፣ ለዚህ ደግሞ ቃል እንገባለን የሚል ንግግር አድርጎ ነበር። በጊዜው የእስራኤልንም እንቅስቃሴ የጦር አዋጅ ሲል ገልጾታል። በእርግጥም ሰውየውን እስራኤል በአደገኝነቱ መዝግቧለች። ምናልባትም ኦቤዳ ፊቱን አለማሳየቱ እስከ ዛሬ በሕይወት ለመኖሩ ሳይረዳው እንዳልቀረ የሚገልጹ አሉ። 2021 ላይ በእስራኤልና ፍልስጤም መሃል በተቀሰቀሰው ከፍተኛ ግጭትን አስመልክቶ ንግግር ያደረገው ኦቤዳ ቴልአቪቭ፣ ዴሞና፣ አሽዶድ፣ አሽቀሎንና ቤርሳቤህን መምታት ውሃ ከመጠጣት ይልቅ ለእኛ ቀላል ነው ያለ ሲሆን ምላሽ ስንሰጥ ቀይ መስመሮች አይኖሩንም በሚለው አባባሉ ይታወስ ነበር። በመስከረም 2021 ከጊልቦዋ እስር ቤት ለማምለጥ ከሞከሩ ስድስት ፍልስጤማውያን አራቱ በእስራኤል ወታደሮች ከተያዙ በኋላ እነዚህ ለማምለጥ ሙከራ ያደረጉ ፍልስጤማውያን እስከሚለቀቁ ድረስ ከእስራኤል ጋር ምንም አይነት የእስረኛ ልውውጥ አይደረግም የሚል መግለጫ የሰጠው አቡ ኦቤዳ ነበር። በግንቦት 2022 እስራኤል የሐማሱን መሪ የያህያ ሲንዋርን ለመግደል ማቀዷ ከተነገረ በኋላ ኦቤዳ የያህያ ሲንዋር አንድ ነገር ቢሆን ክልላዊ መሬት መንቀጥቀጥ ይከሰታል፣ እስራኤል አይታ የማታውቀው ምላሽ ይሰጣታል ብሎ ነበር። በጥቅምት 2023 የጋዛ ጦርነት መጀመሪያ ላይ አቡ ኦቤዳ በሰጠው መግለጫ እስራኤል በጋዛ ውስጥ በመኖሪያ ቤታቸው ውስጥ ያሉ ሰላማዊ ሰዎችን ኢላማ ባደረገች ቁጥር አንድ ሲቪል እስራኤላዊ ታጋች እንደሚገደል ተናግሯል። ኦቤዳ በጥር 19 ቀን 2025 የጋዛ ጦርነት የተኩስ አቁም ስምምነት ላይ በቪዲዮ በሰጠው አስተያየት ሐማስ ከጥቅምት 7 ቀን 2023 ጀምሮ በጋዛ የተያዙትን ምርኮኞች ሕይወት ለመጠበቅ የተቻለውን ሁሉ ጥረት አድርጓል ብሏል። በዚህ ልክ የሐማስ ውክልና ያለው ኦቤዳ በመጨረሻም በጋዛ ከተማ በሚገኝ አፓርታማ ውስጥ እንዳለ በእስራኤል በተፈጸመ የአየር ጥቃት ሕይወቱ አልፏል። በህንፃ ውስጥ ያሉ ሰዎች ሁሉ አብሮ መገደላቸውን የፍልስጤም ምንጮች ገልጸዋል። የእስራኤሉ የመከላከያ ሚኒስትር ካትስ እንዳስጠነቀቁት ከዚህ በኋላ የጋዛ ዘመቻ ይበልጥ እንደሚጠናከርና የኦቤዳ አጋሮችም ኢላማ እንደሚሆኑ ገልጸዋል። ከሰውየው ንግግር በመነሳት እስራኤል የጋዛ ከተማን ሙሉ ለሙሉ ለመቆጣጠር እቅድ መውጣቱን ይዘግባሉ። ኦቤዳ በጥቅምት 7 2023 ሐማስ በደቡብ እስራኤል ካደረሰው አስከፊ ጥቃት ጀርባ ከነበሩ ከፍተኛ ወታደራዊ ክንፍ አባላት ውስጥ በሕይወት ካሉ ጥቂት ግለሰቦች ውስጥ አንዱ ነበር ተብሏል። እስራኤል ሰውየውን ለመግደል የሚኖርበትን በአልሪማል ሰፈር ህንጻ የሚገኘውን ባለ ስድስት ፎቅ አፓርታማ ሁለተኛና ሶስተኛ ፎቅ ከተለያየ አቅጣጫ በእኩል ጊዜ በተተኮሱ አምስት ሚሳኤሎች መምታቷ ተገልጿል። ይህንንም ለማድረግ የጦርና የደህንነት ኤጀንሲዎቿን የተደራጀ መረጃ መጠቀሟን የመከላከያ ሚኒስትሩ ካትስ ገልጿል። ኦቤዳ የተገደለበት ህንፃ እስከ ቀዶ ሕክምና አገልግሎት የሚሰጥበት የጥርስ ሕክምና ማዕከል እንደነበረና ህንፃው በተመታበት ወቅትም በመቶ ሺዎች የሚቆጠር ዶላር አየር ላይ መበተኑን የዓይን እማኞች ገልጸዋል። ኦቤዳ ከቀናት በፊት ባደረገው ንግግር በእጃቸው የሚገኙት የእስራኤል ታጋቾች እጣ ፋንታ ከሐማስ ተዋጊዎች እጣ ፋንታ ጋር ተመሳሳይ እንደሚሆን በመግለጽ እስራኤል የጋዛ ወረራዋን ማቆም አለባት ሲል አስጠንቅቆ ነበር። እናም አሁን የሰውየው መገደል የታጋቾቹን በሕይወት የመገኘት እድል ይበልጥ እንደሚያጠባው የሚገልጹ አሉ። የተባበሩት መንግስታት ድርጅት በጋዛ ላይ ሙሉ በሙሉ ወታደራዊ ቁጥጥር ማድረግ በጋዛ ውስጥ ለተያዙት የፍልስጤም ሲቪሎችም ሆነ የእስራኤል ታጋቾች ላይ አሰቃቂ መዘዝ እንደሚያስከትል ደጋግሞ አስጠንቅቋል። በእስራኤል የእንግሊዝ አምባሳደር ጋዛን ለመቆጣጠር መሞከር ትልቅ ስህተት ነው ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስን ለማሸነፍ ቃል በመግባት ጦርነቱን ለማስፋት ባወጡት እቅድ ላይ የተሰነዘረባቸውን ዓለም አቀፍ ትችት ውድቅ አድርገዋል። ዓለም አቀፍ ጉዳዩን ስናዘጋጅ ቢቢሲ፣ ኤፒ ኒውስ እና አልጀዚራን በምንጭነት ተጠቅመናል።
That Israeli strikes late last week killed the group's prime minister and other senior ministers and officials. The Houthis have launched missiles and drones at